የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ሰላምና አንድነት መስፈን እያደረገች ያለውን ተግባራዊ ጥረቷን አጠናክራ እንደምትቀጥል ተገለጸ። የቤተ ክርስቲያኗ የቅዱስ ሲኖዶስ ጉባኤ እየተካሄደ ነው። ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ጉባኤው በቤተ ክርስቲያኗ እየተከናወኑ ያሉትን መልካም ተግባራትን ለማጠናከርና የተፈጠሩ ክፍተቶች ላይም እንደሚወያይ ተናግሯል። በተለይም በመልካም አስተዳደር ጉዳዮች ላይ ትኩረት እንደሚደረግም ነው ፓትርያርኩ ያብራሩት።
የቅዱስ ሲኖዶስ የዘወትር ተግባር ኃይለ ሃይማኖትን፣ ኃይለ ጸሎትን፣ ኃይለ ቃለ ቅዱስ ወንጌልንና ጥብዓተ ልቡናን ተጠቅሞ በተሰጠው ስልጣን መሰረት እባቡንና ጊንጡን መርዝ አልባ እንዲሆን ማድረግ ነው። ጌታችን ያለ እኔ ምንም ምን ማድረግ አትችሉም ብሎ እንዳረጋገጠልን ይህንን ስልጣን በአግባቡ መለማመድና መተግበር የሚቻለው እግዚአብሔርን ይዞ እንደሆነ ለጥያቄ የሚቀርብ አይደለም። በሃይማኖት ስፍራ ይቅርና በሌላው በማናቸው ስፍራም ቢሆን የኃይል ሁሉ ምንጭ እግዚአብሔር ነውና ይህንን ኃይል መጠቀም የግድ ይላል። ስለሆነም በቤተ ክርስቲያናችን ውስጥ የሚታዩ ወቅታዊ ችግሮች በጥቅል ሲታዩ ከተጠቀሱት ውጪ ስላልሆኑ ቅዱስ ሲኖዶስ ፍልሰተ ምዕመናንን የሚገታ፣ መልካም አስተዳደርን የሚያሰፍን፣ ምጣኔ ሀብትን የሚያስጠብቅ አሰራር እውን እንዲያደርግ ሕዝበ ክርስቲያኑ በጉጉት እንደሚጠብቅ ግንዛቤ መወሰድ አለበት።
በቤተ ክርስቲያኗ በተለያዩ ኃላፊነቶች የሚገኙ የሃይማኖት መሪዎችም ምዕመኑ የሰላም ተሳትፎን እንዲያጎለብትና የሀገሪቱ እድገትን እንዲያሳካ በማስተማር ረገድ ኃላፊነታቸውን እንዲወጡ ብፁዕ ወቅዱስ አቡነ ማትያስ ገልጸዋል።
ሁሉን ማድረግ የሚችለው ምንም ምን የሚሳነው የሌለ እግዚአብሔር አምላካችን ብቻ ነውና እሱ በመሰረተልን ስልት እጃችንን ወደ እግዚአብሔር እንድንዘረጋ ሕዝቡም ሁሉ ሀገሪቱም በአጠቃላይ እጆቿን ወደ እግዚአብሔር እንድትዘረጋ እኛም በየሀገረ ስብከታችን ተገኝተን ራሳችን መሪዎች ሆነን ጸሎተ ምህላውን እንድንመራ፣ ትምህርተ ወንጌሉን እንድንሰጥ፣ ቂም በቀል እንዲከስም፣ ይቅርታ እንዲያብብ ያለማቋረጥ የሽምግልና ሥራ መስራት ከሁላችን ይጠበቃል። ቅዱስ ሲኖዶስ የሕዝቡ እረኛ እንደመሆኑ መጠን አባቶች ከየሀገረ ስብከታቸውና ከሕዝባቸው ሳይለዩ ሕዝቡን ሊመሩ፣ ሊያስተምሩ፣ ሊያስታርቁና ሊያጽናኑ ይገባል። ሕዝቡም የአባቶችን ድምፅና ትምህርት፣ ምክርና ተግሳጽ በአክብሮት ተቀብሎ ሊፈጽም ይገባል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጉባኤ የቤተ ክርስቲያኗ የሃይማኖት መሪዎች መገኘታቸውንም ነው ሪፖርተራችን ይድነቃቸው ሰማው የዘገበው።